በላኝ በላኝ። 10 ሳንቲምም የለኝ፣ ባንክ የሚባለውንም አላውቀው እንኳን። እና ለምኜ እናት አለ ሰው ላገኝ እንጂ ለምኜ ለምኜ አስፋልት ወድቄ እገበያው ቆሜ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ያው እንግዲህ በመነጽር ነው የመጣሁት ዛሬ። ያው አይኔ በጣም ከጥቅም ውጭ ሆኗል። አይኔ በጣም ተጎድቷል። በእርግጥ ከድሮም ጀምሮ መነጽር አደርጋለሁ፣ ግን አሁን ላይ ደግሞ ምንም አይነት መነጽር ጭራሽ እንዳላውልቅ ነው የተባልኩትና አይኔ በጣም ውስጡ በጣም ተጎድቷል ማለት ነው። እና ለዛ ነው። እና እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ሰሞኑን የምናያቸው ነገሮች አሉ። በእርግጥ ኔትወርክ ብዙም የለኝም፣ ግን ለዚህ የሚሆን አላጣሁም ማለት ነው። አንዳንድ ነገሮችን ለማየት net አላጣሁም። ያው net በመጣ በመጣ ቁጥር ነገሮችን አያለው፣ ምን ተለቀቀ፣ ምን ለቀቁ የሚለውን ነገር ማለት ነው። እና ከሰሞኑ አንድ እናታችን አርፈዋል። ነፍሳቸውን በአጸደ ገነት ያኑር። እና እንግዲህ እግዚአብሔር ነፍሳቸውን በአጸደ ገነት ያኑር። ብዙ ነገር ሰርተው ብዙ ነገር አድርገው መልካም መልካም ነገሮችን አድርገው ነው ያለፉት። እውነት ለመናገር እሳቸው ሞቱ ሳይሆን የሚባለው አረፉ ነው የሚባለው። በዛ ላይ 85 ዓመታቸው ነው። እንግዲህ የእድሜም ባለጸጋ ናቸው ማለት ይቻላል፣ አሁን ከምናየው አንጻር ማለት ነው። እና ነፍሳቸውን በአጸደ ገነት ያኑር። ነገር ግን ስንቶቻችንን የእውነት ስንቶቻችንን ከኔ ጀምሮ ስንቶቻችንን በቁም የሞት ነው? ስንቶቻችንን? ብቻ ምን ማለት እንዳለብኝ አላውቅም። እንግዲህ ለሞቱት ነፍሳቸውን ይማር። ያው ሞት ጥሩ ነው አይባልም፣ ግን መልካም ነገር ሰርቶ ማለፍ ጥሩ ነው። ምክንያቱም ሁላችንም አንቀርም። መልካም ሰራንም መጥፎም ሰራን ቀናችን ሲደርስ ሁላችንም እንጠራለን፣ እንሄዳለን ወደማንቀርበት ማለት ነው። ነገር ግን መልካም ነገርን ሰርቶ ማለፍ ደግሞ በእግዚአብሔር ዘንድ ተወዳጅነትን ይኖረናል፣ ለእኛም ለራሳችን ለሕሊናችን እርካታ ይኖረናል ማለት ነው። እና ሁላችንም መልካም ነገር እንድንሰራ ፈጣሪ አምላክ ማስተዋሉን ያድለን እላለሁኝ። እና ይሄ ልላችሁ ነው ማለት ነው። እንደገና ደግሞ ምን አለ መሰላችሁ፣ ትዝብትም ይሆን አላውቅም፣ ብቻ እንዴት ልውሰደው፣ ሰሞኑን የሀጫሉ አልበም ወጥቷል። እውነት ለመናገር እኔ ሙዚቃውን አላዳምጥም፣ ምክንያቱም ሙዚቃ ላይ ብዙም አይደለሁም። በዛ ላይ በኦሮምኛ ነው የሚዘፍነው። ሙዚቃ አላዳምጥም፣ እውነት ለመናገር ብዙ አይደለሁም፣ ያን ያክል አይደለሁም ሙዚቃ ወይም ሙዚቃ ካዳመጥኩ ደግሞ እንጉርጉሮ ነገር ነው የማዳምጠው፣ የሆነ የሚያስለቅስ ነገር እንደዚህ አይነት ነገር ነው። ለምን እንደሆነ አላውቅም። ፊልምም ሳይ እንደዛ የሆነ መከራ የበዛበት ነገር ነው የማየው። ለምን እንደሆነ ግን አላውቅም። የእውነት ለራሴ ግራ ነው የሚገባኝ አንዳንዴና ሰሞኑን የወጣውን አልበም ተቀንጭቦ አዳምጨዋለሁ። ቅንጭብ ብሎ ነገር በአማርኛ ስለሆነ ማለት ነው። ቲክቶክ ላይ ነው የሰማሁት እና ነፍሱን ይማረው፣ ምንም ማለት አይቻልም። እንግዲህ አመት ሆኖታል። ነፍሱን ይማረው። ነገር ግን ብዙዎቻችሁ በጣም ብዙዎቹ ዘማሪ ነን የተባሉ፣ ስለ መጽሐፍ እናስተምራለን ያሉ፣ ሰባኪ ነን የተባሉ ሁላ እኔ በጣም ተገርም ያለው ማለት የእሱን ሙዚቃ እየሰሙ ሲያለቅሱ ይሄ ልጅ አይመለስም፣ ነፍሱን ይማረው፣ ለቤተሰቦቹ መጽናናትን እመኛለሁ፣ ነፍሱን ይማረው። ነገር ግን ማለት ነው በጣም የገረመኝ ዘማሪያኖቹ ምን ሆናችሁ ነው? ይመለሳል በልቅሶ አንዳንድ ነገር በመለጠፍ አንዳንድ ነገሮችን ድምጻቸውን በመልቀቅ ቢሆን ኑሮ ስንቶቹ ይመለሱ ነበር። የእውነት ስንቶቹ ይመለሱ ነበረ። በሱ መንገድ በጣም ብዙዎቹ አልፏል፣ ልክ እንደሱ እየተገደሉ። ለምሳሌ በጠራራ ፀሐይ ስመኘው ህይወቱ አልፏል አይደል? እነ ስመኘው፣ እነ ሰሐረ መኮንን፣ እነ አሳምነው ጽጌ፣ እነ ግዛቸው ነው የሚባለው፣ ስማቸውን ብዙ እንትን አለም፣ ግን እነሱ አልፈዋል። እሱን ከሰው የተለየ አታድርጉት ማለት ተቃውሞ ምናምን አይደለም። ነገር ግን ብዙዎቹ በሱ መንገድ አልፈዋል፣ አይመለሱም። በዛ መንገድ የሚመለሱ ቢሆን ማለት ነው። እና ለሞቱት በሙሉ ነፍሳቸውን ይማር። እኔ ምንም ተቃውሞ የማንም ተቃዋሚ አይደለሁም። ነገር ግን አንዳንዴ የምታያቸው ነገሮች ደግሞ ከልክ ሲያልፉ ደስ አይልም፣ የእውነት ደስ አይልም። እያሰብም ቢሆን ጥሩ ነው። እሺ አልበሙን አወጣው ጥሩ ነው ማለት ያው አላማው ስለነበረ እንግዲህ ሚስት ስላለችው ሚስቱ ከሌሎቹ ጋር በመተባበር የእሱን ሀሳብ አሳክታለች። በጣም ጥሩ ነው። ነገር ግን በቃ ይሄ ልጅ አይመለስም። አሁን ላይ የሚለቀስላቸው ድረሱልን እያሉ የደም እንባ የሚያነቡ በጣም ብዙዎች አሉ። እና ምን ልላችሁ ፈልጌ ነው፣ የሰው ልጅ በሕይወት እያለ ሳንረዳው ከሞተ በኋላ ሀዘን ማብዛት ተገቢ ነው ብዬ አላስብም። የሰው ልጅ በሕይወት እያለ መታገዝ አለበት፣ መረዳት አለበት። የሆነ ነገር ላይ ሲሆን ሲቸገር መድረስ አለብን። ከሞተ በኋላ ሀዘን ብናበዛ ምን ዋጋ አለው? ይሄ ልጅ አሁን በጣም ይፋ የወጣ ከሞተ በኋላ ነው ሀጫሉ አይደል? ከዛ በፊት እኔ ራሱ ይሄን ያክል እንትን አለም ነበር፣ ግን ከሞተ በኋላ ግን ተናፈሰ፣ ሁሉም ሰው አወቀ ማለት ነው። እና መድረስ ያለብን በህይወት እያሉ ነው። ካለፉ በኋላ ከሌ እኮ ጥሩ ነበረ፣ ከሌ እኮ ጥሩ ነበረች፣ አይ እንዴት ያለሽ ሴት፣ አይ እንዴት ትርጉም የለውም ለእኔ ማለት ነው። ህይወቱ ካለፈ በኋላ ያን ሰው ባሞግሰው ስለዛ ሰው ያልሆነ ነገር ባወራ ትርጉም አለው ብዬ አላስብም። ነገር ግን በህይወት እያለ ስለሱ በህይወት እያለ ቢወራ ስለሱ መልካም ነገር ስለሱ በአጠቃላይ ስለሱ ጥሩ ነገር ሳይወራ ከሞቱ በኋላ ከንፈር መምጠጥ፣ ሀዘን ማብዛት ጥቅም የለውም። ዛሬ ላይ የሚያለቅሱ ደም እንባ የሚያለቅሱ እኒህ ሴትዮ ቆርበዋል፣ መልኩሰዋል። ገዳማት በሚያዩበት ሰዓት አሁን ላይ ገዳም ገዳሞችን እየዞሩ እያዩ ከእግዚአብሔር ጋር የሚነጋገሩበት ፈጣሪን ብቻ ፈጣሪና ፈጣሪን ብቻ የሚያስቡበት ሰዓት ላይ ነበረ። እኒህን እናት ብዙዎቻችሁ አይታችኋቸዋል። ግን አሁን ላይ እሳቸው ምን እያደረጉ ነው? ደም እንባ ነው የሚያለቅሱት። ለምን? በልጃቸው ምክንያት፣ በልጃቸው ምክንያት በዚህ እድሜያቸው። አያችሁ፣ ህይወት እንዲህ ናት። አሁን ላይ መድረስ ያለብን ለእኒህ ሴትዮ ነው። አንድ ጊዜ ሳም አድርጌው እንኳ ልሙት ነው ያሉት ልጃቸውን 11 ዓመት ከተለያዩ 11 ዓመት ሆኗቸዋል። 11 ዓመት ማለት ቀላል አይደለም፣ በጣም ረዥም ነው። በተለይ በእናትና በልጅ መሀል ምን ያክል ርቀት እንዳለው ብታውቁ ብቻ ያሳዝናል። የሚተዳደሩት እየለመኑ ነው። ቤታቸውን የምታዩት ነው። ልጃቸው ሁሌ እንደራባቸው ነው። ግን ለምን የእውነት ግን ለምን እውነት ፍርድ ቢኖር እውነት ትክክለኛ ፍርድ ኢትዮጵያ ውስጥ ቢኖር አላውቅም ምን ማለት እንዳለብኝ። እና አሁን ላይ ማልቀስ ያለብን ልክ እንደዚህ አልበሙን ወደዚህ ወደዚህ እንደምታረጋግቡት ሁላ ማለት ነው ለእኒህ እናት እንድረስላቸው፣ እውነት ትክክለኛ ፍርድ ያገኙ የእውነት ማለት ነው። ይቅርታ አድርጉልኝና እውነት ግን ይሄ ልጅ እኔ ገደለ ብዬ ምንም አይነት ውስጤ እንትን የለውም። ለምን እንደሆነ አላውቅም። እውነት እውነትም አይመስለኝም በጭራሽ አላውቅም። ብቻ እሱ መድኃኒዓለም የእኒህን እናት እንባ እውነት ያብስላቸው። ሰማዕቱ ጊዮርጊስ የሚማጸን ሰማዕቱ ጊዮርጊስ ይድረስላቸው የእውነት ማለት ነው። መጀመሪያ ባየሁት ቀን በጣም ነበር ያለቀስኩት እስከ መጨረሻው አሻራ ሚዲያ ላይ ተለቆ ማለት ነው። እናት እንደዚህ ስትሆን የልጅሽ ሞት በዚህን ቀን ነው የሞት ፍርድ ተፈርዶበታል ስትባል መኪና ውስጥ እሱ የሞተውን ሞትማ እኔም መሞት አለብኝ ብለው እንግዲህ አስበው መኪና ውስጥ ነው የገቡት ማለት ነው። አዲስ ዘመን ላይ እና ማልቀስ ያለብን ለመድረስ በህይወት እያሉ ለመድረስ መሞከር ያለብን ለእንደነዚህ ነው። ከሞቱ በኋላ ለማይመለሱት ነገር ማልቀስ፣ ሀዘን ማብዛት፣ የሌለ ስም መስጠት ተገቢ ነው ብዬ አላስብም። ይህን ስላችሁ ጥላቻ ኑሮኝ አይደለም። የማንንም ጥላቻ የለብኝም፣ የማንም ጥላቻ። ነገር ግን እውነታውና የተሰማኝን ነገር ነው። የምሬን ነው። እኒህ እናት ቤተ ክርስቲያን ለቤተ ክርስቲያን እየዞሩ እየለመኑ ነው የሚተዳደሩት። አንድ ጊዜ እንኳን አይኑን አይቶ መሞት ይፈልጋሉ። ፈጣሪ ያድርግባቸውና እንደዚህ ስለ ልጃቸው እያለቀሱ ስለ ልጃቸው ልጄ ልጄ እንዳሉ ሕይወታቸው እንኳን ቢያልፍ ግን አምላክ አያድርግባቸው። የእውነት ሳያገናኛቸው ፈጣሪ አያድርግባቸው። ግን ማልቀስ በራሱ ከባድ ነው። በዛ ላይ ችግርተኛ ናቸው። አላውቅም ምን ማለት እንዳለብኝ ታውቃላችሁ። እናቴም በሳቸው ውስጥ ነው ያየሁት። ምክንያቱም ልክ እናቴም እንደዚህ ለልጆቿ ያላትን ነገር ስለማውቅ ማለት ነው። እና ሁላችንም እኒህን ሴትዮ እናግዛቸው ይህን ለማለት ነው ዛሬ ብቅ ያልኩት። ከወደዳችሁት share like አድርጉ።